ለምንድን ነው ወደዚህ ምድር የመጣነው? ወንድሜ ለምንድን ነው ወደዚህ ምድር የመጣሽው? እህቴ ለምንድን ነው ወደዚህ ምድር የመጣሽው? ምን ለማድረግ ነው? እዚህ ምድራዊ ኑሮ ለመኖር ነው ወይስ ሌላ ዓላማ አለን? ዓላማችንን ማወቅ አለብን። ዓላማችንን ካላወቅን ዝም ብለን ነው ምንኖረው ማለት ነው። ዝም ብሎ መኖር የለም። እኛ ፈጣሪ አለን፣ ሰሪ አለን። ወደዚህ ምድር የላከን በዓላማ ነው። ያለ ዓላማ የተላከ ሰው የለም። ጊዜያችን እንዲባከን፣ ኑሯችን ትክክለኛ ኑሮ እንዳይሆን ዲያብሎስ ስለሚፈልግ ነው። ወንድሜ አወከ ለምን እንደመጣህ? እግዚአብሔር በአንተ ለመገለጥ ነው። እህቴ አወቅሽ ለምን እንደመጣሽ? እግዚአብሔር በአንቺ ለመገለጥ ነው። እግዚአብሔር በእኛ ለመገለጥ እኛን ፈጠረን። ያለበለዛ ኑሮ ከንቱ ነው፣ ከንቱ ነው። ከንቱ ሕይወት ከመኖር የተሻለ ሕይወት። ስንት ዓመት ነው ወንድሜ በዚህ ምድር የምትኖረው? ስንት ዓመት ነው እህቴ በዚህ ምድር የምትኖሪው? 1000 ዓመት አንኖርም። ቢበዛ 70 ወይ 80 ነው። እቺም በችግር፣ በመከራ፣ በፈተና፣ በተለያየ ነገር፣ negative በሆኑ፣ አፍራሽ በሆኑ ነገር የተሞላ life እነዚህ ምንም ጥቅም የለው። Life ማለት፣ ህይወት ማለት ከእግዚአብሔር ጋር የምንኖረው። እግዚአብሔር የራሱ የሆነ የህይወት ህግ አለው። የህይወት ህግ፣ ሰማያዊ የህይወት ህግ ወይንም መንፈሳዊ የህይወት ህግ፣ የእግዚአብሔር የህይወት ህግ፣ የኢየሱስ ክርስቶስ የህይወት ህግ አለ። ያንን የህይወት ህግ የማንኖር ከሆነ እግዚአብሔር እንዲሁ ከእኛ ጋር አይደለም ማለት ነው። Without Christ no life። ያለ ኢየሱስ ክርስቶስ ህይወት የለም። የመጀመሪያው አዳም ከእግዚአብሔር ህይወት ወድቋል። የእግዚአብሔር ህይወት ጎሎታል። አሁን እግዚአብሔር አዲስን ህይወት ሊሰጠን ይፈልጋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ይላል። ስለዚህ ኢየሱስን በመቀበል፣ ኢየሱስን መቀበል ማለት የሰማይን ህይወት መቀበል፣ የእግዚአብሔርን ህይወት መቀበል፣ ትክክለኛ ህይወት፣ ሰማያዊ ህይወት፣ የማይለወጥ ህይወት፣ የማይናወጥ ህይወት፣ ዘላለማዊ ህይወት ነው። ወገኔ፣ ከንቱ የሆነ ኑሮ፣ ምድራዊ የስጋ ህይወት እንዳንኖር ወደ ክርስቶስ መጥተን ትክክለኛ ህይወት፣ እግዚአብሔር የሚፈልገውን ህይወት እንድንኖር እግዚአብሔር ይፈልጋል። ስለዚህ ወደ እግዚአብሔር ኑ። ወደ እግዚአብሔር መድረስ የሚቻለው ደግሞ በክርስቶስ ነው። ድልድዩ ሰው የሆነው፣ የሰውን ህይወት የኖረው፣ ከሰው የተወለደው፣ መለኮት የሆነው ፍጹም ሰው ኢየሱስ ክርስቶስ ነው። ወደ ኢየሱስ ክርስቶስ እንምጣና ሰማያዊ ህይወት እንኑር፣ መንፈሳዊ ህይወት እንኑር። ይኸው የሚታይ ምድራዊ ህይወት የህይወት ህግ እንዳለ ሰማያዊ የህይወት ህግ አለ። ሰማያዊ የህይወት ህግ በእኛ ውስጥ እንዲመጣ የሚያደርግ፣ በእኛ ውስጥ እንዲተከል የሚያደርግ ክርስቶስ ብቻ ነው። የሚያልፈውን የሚቀረውን ህይወት ብቻ አትኑሩ። የማያልፈውን የሚቀጥለው ለዘላለም በኢየሱስ ብቻ ነው መንገዱ። እንግዲህ ወገኔ እወቅበትና without Christ no life፣ ያለ ክርስቶስ ህይወት የለም። ወደ ክርስቶስ እንምጣ። ኢየሱስ ክርስቶስ እናገኝ። Life is Christ። በቃ ህይወት ኢየሱስ ነው። ያለ ኢየሱስ ህይወት የለም። ሃሌሉያ።